ከለንደን እስከ ናዝሬት እኔ አልቅሼ አልቅሼ እምባዬ አልቆ እዥ ማልቀስ ጀመርኩ። መምህር ምህረተአብ የሰጠው ታሪካዊ ምስክርነት። በለንደን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የዛሬ 4 ዓመት ቅዳሴ ተቀድሶ ሐምሌ 19 ቀን ታቦቱ ሲወጣ እኔ ቆሜ እንዳስተምር አባቶች አዘዙኝ። ልክ አስተምሬ እንደጨረስኩ አንዲት እናት፣ ወይዘሮ ገነት ትባላለች፣ ኬሻ ለብሳ ድንጋይ ተሸክማ መጣች። እንዲህም አለችኝ፣ በሄድክበት በምትቆምበት ባገኘኸው አጋጣሚ ሁሉ እግዚአብሔር ሲያመቻችልህ ይህን ተናገር አለችኝ። ምንድን ነው አልኳት። እኔና ባለቤቴ ተጋብተን የመጀመሪያ ልጅ ወልደን ሁለተኛም ልጅ ወልደን ሁለቱም ጤናማዎች ናቸው። ዛሬ ወንድ ነው ሴት ነው ተብሎ ሳይሆን ጤናማ ልጅ ስጠኝ ተብሎ ነው የሚጸለየው። እናም ሶስተኛ ልጄ ስትወለድ ግን ቀድመው እንደተወለዱት ጤናማ ልጅ አልነበረችም። አንደበቷ የተቆለፈ፣ በሆነ ባልሆነው የምትበሳጭ፣ የእናቷን ጡት የምትነክስ፣ ጤና የሌላት ዲዳ ሆነች። በሁለት ልጆች ሳቅ ቤተሰብ ከመደሰት ይልቅ በዚችኛዋ ልጅ ያዝን ነበር። አባት ሌሊት ስራ ይሄዳል፣ ቀን ልጅቷን ይጠብቃል። እናት ደግሞ ሌሊት ልጅቷን ትጠብቃለች፣ ቀን ስራ ለመስራት ትወጣለች። ልደት ሲከበር ጤናማዎቹ ልጆች ተሰብስበው እየሳቁ ሲያከብሩ ያችኛዋ መኝታ ክፍል ውስጥ ቁጭ ብላ ኩርምት ብላ ታለቅሳለች። ስለዚህ የቤተሰብ ሐዘን ዕለት ዕለት እየጨመረ ልባቸውን እየሰበረ መጣ። ያልሄደችበት ሐኪም ያልዞሩበት ምንም አይነት ቦታ የለም። ገንዘባቸውን፣ ጊዜያቸውን፣ ዕውቀታቸውን የሚችሉትን ሁሉ አድርገዋል። በሮች ሁሉ ተዘግተውባቸው የልጃቸው ጤንነት መመለስ አልቻለም። መጨረሻ ላይ እናት ነገሮች ሲመራት ለባሏ ሳትናገር ብን ብላ ጠፋች። ትሙት ትኑር የት ትሄድ አይታወቅም። ብቻ ጠፋች፣ ጠፋች፣ ጠፋች። ቀጥታ ለካ የመጣችው ኢትዮጵያ ነው። ከኢትዮጵያም ናዝሬት ቅድስት ማርያም ቤተክርስቲያን ሌሊት መጥታ ሰዓት ደርሶ ኪዳን ደርሶ ቅዳሴ ተቀድሶ አባቶች ስጋ ወደሙን አቀብለው ፍቱ በሰላም ተብሎ ሕዝቡን ከተሰናበተ በኋላ ያቺ ሴት አልወጣችም። ቁጭ ብላ ዝም ብላ ታነባለች። የምታለቅሰው ድንግል ማርያም ልጇን ታቅፋ ያለችበት ስዕል ስር ሆና ነው። የልጄን አንደበት ፍቺ፣ ልጅሽን በሰላም ታቅፈሽ እኔ ሰላም አጥቻለሁ፣ ዛሬ ከቤትሽ አልወጣም ብላ ዝም ብላ ታለቅሳለች። እንባዋ በጨው ተቀምሞ ፈሶ ፈሶ አለቀ። እዥ ደም ማልቀስ ጀመረች። ካህኑም ወደ እሷ ቀርበው አሁን ውጪ ሰዓት ደርሷል ሊሉ ጉልበትና ድፍረት አላገኙም። ይልቁንም እንባዋንና ሐዘኗን አይተው ቁጭ ብዬ በጸሎት ላግዛት ብለው እሳቸውም ጸሎት ቀጠሉ። ያችም እናት እያየ እየየ እያለች እንባዋን ማፍሰስ ቀጠለች። ፍረድ፣ አምናሃለሁ፣ ትችላለህ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ እመብርሃን እንቆቅልሽን አስፈችልኝ፣ ልጅሽ አንቺን ይሰማሻል፣ የዶኪማንስን ጭንቀት አንቺ እንዳስወገድሽ የኔንም ጭንቀት አስወግጂ፣ አለዛ ከቤትሽ እንደማልወጣ መጨከኔን ለልጅሽ ንገሪው አለች። ዝም ብላ ማልቀስ ሆነ። እሷ እዚያ እያለቀሰች በዚያ ቅጽበት ለንደን አባትየው የታመመችውን ልጁንና ሁለት ጤናማ ልጆቹን ይዞ መኪና እየነዳ ይሄዳል። ጀርባውን መታ መታ የሚያደርገው እጅ ተሰማው። ማን ነው ሲል አባዬ እኔ ነኝ፣ የምበላው ምግብ ስጠኝ። ደነገጠ አባትየው። በህልም ይሆንበት በውኑ አላወቀም። ደነገጠና ዳር ይዞ አቁሞ ጤናማዎቹ እናንተ ናችሁ ያናገራችሁኝ ወይስ ማን ነው ሲል እህታችን ነች አለ። ከዚያ አባዬ የምበላው ምግብ ስጠኝ ርቦኛል፣ እናቴ ሴት ሄዳ ነው አለችው። ወዲያውኑ ስልኩን አነሳና ደወለ። ቀጥታ አነሳችው። የት ነው ያለሽው? ስልክሽ እንዴት አሁን ሰራ አላት። ናዝሬት ቅድስት ማርያም ነኝ። ምን እያደረግሽ ነው? ድንግል ማርያም ልጅሽ ኢየሱስ ክርስቶስ አይሳነውምና በምልጃሽ የልጄን አንደበት ዛሬ ካልከፈትሽ ከቤትሽ አልወጣም ብዬ እንቆቅልሽ እንዲፈታ ሐዘኔ እንዲርቅ ጭንቄ እንዲያበቃ እግዚአብሔር ያን ዘመን በአራት ነጥብ ምዕራፉን እንዲዘጋው እያነባሁ ነው አለችው። ሰማሽ ውድ ባለቤቴ፣ እምነትሽ ታላቅ ነው። አንቺ እዚያ እያነባሽ እንባሽ ወደ ምድር የወረደ መስሎሽ ከሆነ ተሳስተሻል። እንባሽ ወደ ሰማይ ሄዶ የኢየሱስ ክርስቶስን ልቡን ቀስቅሶታል። ስለዚህ ሂዱ አንኳኩ ይከፈትላችኋል አለ ጌታ። በሩ ተንኳኩቷል። አንቺ እዚያ ስትጸልይ ድንግል በምልጃዋ የልጃችንን አንደበት አስከፍታለች። ጸሎትሽ ተሰምቷል። ልጅሽ እየተናገረች ነው። እውነት ነው። አንደበቷ ተከፈተ። ለሰው የማይቻል ለእግዚአብሔር ይቻለዋል። እኔም የታለች ልጅ ስላት ይህችውና እስኪ ተናገሪ አልኳት። ተናገረች። እንዴት ነበር ሲባል እኔ መኪና ውስጥ ከአባቴ ኋላ ሆኜ ሲሄድ አንዲት ሴት ቀይ ነጭ የለበሰች መጥታ አፌን ስትነካው አየሁ። ከዚያም አፌ ተፈታ። የእኚህን ቤተሰብ ችግር የፈታች ጭንቅ ያስወገደች እመብርሃን አትለያችሁ። በቤታችሁ ትግባ፣ በልባችሁ ትንገስ። ይህን ምስክርነት በሄዳችሁበት ሁሉ ላገኛችሁት ሰው ሁሉ ንገሩት፣ መስክሩ። እውነትን መመስከር አያሳፍርም። ያየነውን እንመሰክራለን፣ የሰማነውን እንናገራለን። ጆኒ ፍቅር እንዳዘጋጀው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።
አንዳንድ ማጣቶች ለበጎ ናቸው። አንዳንድ ህመሞች ለበጎ ናቸው። አንዳንድ ችግሮች ለጥቅማችን ናቸው። እግዚአብሔር ይመስገን ስለከዷችሁ ሰዎች፣ እግዚአብሔር ይመስገን ተስፋ አድርጋችኋቸው ካጠገባችሁ ብን ብለው ስለጠፉ ሰዎች፣ እግዚአብሔር ይመስገን ወርቅ አበድራችሁ አፈር ለመለሱላችሁ ሰዎች፣ እግዚአብሔር ይመስገን ስለከዷችሁ ባልንጀሮቻችሁ፣ ስለተለወጡባችሁ ሰዎች። ምክንያቱም እግዚአብሔር እነሱን እያከፋ እናንተን ከፍ ያደርጋል። ገፊዎች የአምላክ ሰረገላ ናቸው። ተራራ ስንወጣ መከራውን አትዩ፣ ከፍታ ላይ መቀመጣችሁን አትርሱ። ስለዚህ እግዚአብሔር ምን አለ? የለመነውን ሁሉ አይሰጠንም።
እመቤታችን እህቶሙ ለመላእክት ወይንም የመላእክት እህት የምትባለው ለምንድን ነው? መልስ አለው። እመቤታችን የመላእክት እህት የተባለችበት ምክንያት የመጀመሪያው በንጽህና በቅድስና የምትመስላቸው ስለሆነ ነው። ቅድስት ቤተ ክርስቲያን የእመቤታችንን ድንግልና ስትናገር ንጽሕት የሚለውን ቃል በማስቀደም ንጽሕት ድንግል በማለት ነው የምትጠራት። ብዙዎች ድንግልና ቢኖራቸውም ንጽሕና የታከለበት አይደለም። ከነቢቡ ከገቢሩ ቢነጹ ከህልዮ ወይም ከማሰብ አይነጹም። ዝሙትን ለመፈጸም ጊዜ፣ ሰዓት፣ ቦታ ይህን የመሰለው ሁሉ ስላልተመቻቸላቸው ብቻ በድንግልና የሚኖሩ አሉ። በሌላም ጎኑ በበጎ እንኳን ብንመለከተው አንድ ሰው በትዳር ተወስኖ ለመኖር አጋር ይሆነኛል ብሎ ያሰበውን ሰው በትዳር አብሮ ለመኖር ጥያቄውን ሲያቀርብ እኔ እጮኛ አለኝ ወይም ፈቃደኛ አይደለሁም የሚለው መልስ በሚያገኝበት ጊዜ ሐሳቡን ይለውጥና ሌላ የትዳር አጋር ፍለጋ ይጀምራል። እንዲህ ባለ መልኩ ብዙዎችን በሐሳቡ አግብቶ ይፈታል። እመቤታችን ግን ይህን የመሰለው ምኞት እንኳ የለባትም። ለዚህም መልአክ ብስራት ቅዱስ ገብርኤል እመቤታችን በዮሴፍ ቤት ሳለች አካላዊ ቃልን እንደምትጸንስ ባበሰራት ጊዜ ከዮሴፍ ቤት እንደመሆኗ ምናልባት ከዮሴፍ ሊሆን ይችላል ብላ አላሰበችም። ይልቁንም ወንድ ሳላውቅ እንዴት ይሆንልኛል በማለት ነበር መልስ የሰጠችው። ይህም እመቤታችን ንጽሕት ድንግል በመሆኗ ነው። ይህ ቅድስናዋና ንጽሕናዋ የመላእክት እህት አሰኝቷታል። ቅዱሳን መላእክት ከአዳም ውድቀት በኋላ በንጽሕና እነርሱን የሚመስላቸው አጥተው እጅግ ያዝኑ ነበር። ኋላ ግን በንጽሕና እነርሱን የመሰለች ከእነርሱም የምትበልጥ እመቤታችን በመገኘቷ ደስ ተሰኝተውባታል። ስለዚህም የመላእክት እህታቸው ተባለች። ቅዱሳን መላእክት እህትነ ነያ እያሉ ያመሰግኗታልና። አባ ሕርያቆስ በቅዳሴው ስለእመቤታችን ሲያስረዳን በመላእክት እየተጎበኘች ሰማያዊ መብልና ሰማያዊ መጠጥን በመላእክት እየተመገበች ያደገች በመሆኗ የመላእክት እህት አሰኝቷታል። በአማላጅነቷ አትለየን፣ ይቆየን። ቲጂ እንዳዘጋጀችው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።